ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ የሰዓቱን ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ከፍተኛ የልዑካን ቡድን ስለ ስራ ጉብኝት ባሌ ሮቤ ገብተዋል። በጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ ሰሞኑን ትግራይ ክልል መቀለ የነበሩት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የዓለም ባንክ ኢትዮጵያ ተወካይ ኡስማን ዲዮ እንዲሁም የፌዴራልና የክልል ከፍተኛ ስራ ኃላፊዎች ተሳታፊም ነበሩ። የልዑካን ቡድኑ በባሌ ዞን እየተከናወኑ ያሉ የግብርና ስራዎች ተዘዋውሮም ተመልክተዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከጉብኝቱ በኋላ ዓለም አቀፉ ማህበረሰብ ስለ ኢትዮጵያ ያለው አረዳድ ትኩረቱን ሊቀይር ይገባልም ብለዋል። ዓለም አቀፉ ማህበረሰብ ስለ ኢትዮጵያ ያለው አረዳድ ትርክቱን ሊቀይር ይገባልም ብለዋል። አሁን ላይ በሀገሪቱ የሚሰሩት የልማት ስራዎች ኢትዮጵያን በተመለከተ ዓለም እየተረዳበት ያለው ሁኔታ ትርክቱ ሊቀይር እንደሚገባ የሚያመላክት ነው ሲሉ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ አመላክተዋል። ጠቅላይ ሚኒስትር አብይ አህመድ በተመራ ከፍተኛ የልዑካን ቡድን ባሌ ዞን ሲናና ወረዳ 42901 ሄክታር መሬት ላይ በክላስተር እየለማ ያለን የስንዴ ማሳም ጎብኝተዋል። በጉብኝቱ ተሳታፊ የነበሩት ኦባሳንጆ በሰጡት አስተያየትም አሁን በአገሪቱ የግብርና ዘርፍ እየተሰራ ያለው ልማት ኢትዮጵያ ለህዝቦቿ ብቻ ሳይሆን ለቀጠናው ጭምር ለውጥ ማምጣት የምትችል ሀገር መሆኗንም የሚያሳይ ነው ሲሉም ገልጸዋል። በኢትዮጵያ ያጋጠመውን ጦርነት ብቻ ሳይሆን እየተሰሩ ያሉ አበረታች የግብርና እንቅስቃሴዎችን መመልከት ችያለሁ ያሉት ልዩ መልእክተኛው መሬት ላይ ያለውን ይህን እውነት ዓለም እንዲዘግብ በተደጋጋሚ ማስረዳትና ማሳየት እንደሚገባም ገልጸዋል። ዓለም ስለ ጦርነቱ መዘገብ ብቻ ሳይሆን ለሰላም ዋስትና የሚሆኑ የተሰሩ ልማት ስራዎችን ጭምር በማስመልከት ኢትዮጵያን በዚህ ደረጃ ሊረዳት ይገባልም ብለዋል። የቀድሞ የናይጄሪያ ፕሬዚዳንት። የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን በበኩላቸው በአፍሪካ በተለያዩ ቦታዎች የተሰሩ የግብርና ልማት ስራዎችም መጎብኘታቸውን አንስተው በኢትዮጵያ የተሰራው የግብርና ልማት ትልቅ መሆኑን ተናግረዋል። ኢትዮጵያ የያዘችው መሰል የልማት እንቅስቃሴ የምግብ ዋስትና ለማረጋገጥ ትልቅ ሚና ስለሚኖረው የዓለም ባንክ ድጋፉን አጠናክሮ ይቀጥላልም ብለዋል። ኢትዮጵያ ሀገራዊ ምክክር አገሪቷ መሰረታዊ ችግሮች ለመፍታት ጥሩ መፍትሄ አማራጭ መሆኑን በኢትዮጵያ የጀርመን አምባሳደር ስቴፈን አወር ገለጹ። በኢትዮጵያ መንግስት በኩል ጥያቄ ከቀረበለት ጀርመን ሀገራዊ ምክክር ሂደቱን ለመደገፍ ዝግጁ ናት ሲሉም አረጋግጠዋል። አምባሳደሩ ስቴፈን አወር በተለይ ለኢዜአ እንደገለጹት በኢትዮጵያ የሚስተዋሉትን ውስጣዊ ችግሮች በመፍታት መፍትሄ ለማበጀት በጋራ መምከርም ያስፈልጋል ብለዋል። ኢትዮጵያ የምታካሄደው ሀገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በማነጋገርና በመፍታት በቀላሉ ብሔራዊ መግባባት መፍጠርም ያስችላል ብለዋል። በሀገራዊ ምክክሩ ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ይችላልም ብለዋል። ኢትዮጵያ ሀገራዊ ምክክር ኮሚሽን ምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑንም አምባሳደር ስቴቨን አድንቀዋል። የፌዴራል ስርዓት የምትከተለው ጀርመን ከኢትዮጵያ መንግስት ጥያቄ የቀረበላት ምክክር ሂደቱን በሚቻለው አቅም ሁሉ ለመደገፍ ዝግጁ መሆኗንም አረጋግጠዋል። ኢትዮጵያ ጀርመን የሁለትዮሽ ግንኙነት በጠንካራ ወዳጅነት የቀጠለ መሆኑን ጠቅሰው ኢትዮጵያ የጀርመን ስትራቴጂካዊ አጋራችን ናት ሲሉ ተናግረዋል። በልማት ድጋፍና ትብብር ጀርመን ኢትዮጵያ ዋነኛ አጋር መሆኗን ጠቅሰው ኢትዮጵያ ዘላቂ ሰላምና መረጋጋት ትሻለችም ብለዋል። የጀርመን ባለሀብቶች በአገሪቱ የተለያዩ ልማት ዘርፎች መዋለ ንዋያቸውን እያዋሉ መሆኑንም አምባሳደሩም አክለዋል። የሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበለትን ረቂቅ አዋጅ ያጸደቀ ሲሆን፣ በተያያዘ ምክር ቤቱ የካቲት 14 2014 ዓ.ም ባደረገው ስብሰባ 11 አባላት ያሉትን ሀገራዊ ምክክር ኮሚሽኖች ምርጫ ማጽደቁም አይዘነጋም። የኢትዮጵያ ሀገራዊ ምክክር ኮሚሽን መጋቢት 16 በይፋ ስራውን መጀመሩም ይታወሳል። በጋምቤላ ክልል የተምች ወረርሽኝ ተከስቶ በሰብል ላይ ጉዳት እየደረሰ መሆኑን ተገለጸ። በጋምቤላ ክልል በተለያዩ ወረዳዎች የከተሞች ወረርሽኝ ተከስቶ በሰብል ላይ ጉዳት እየደረሰ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ።
የቢሮ ኃላፊ አቶ ጁካ ቹቻላ እንደገለጹት ሰሞኑን በክልሉ ውስጥ ዲማና ጋምቤላ ወረዳዎች እንዲሁም በኢንታግ ልዩ ወረዳ የተምች ወረርሽኝም ተከስቷል ብለዋል። በአሁኑ ወቅት ተምቹ በቆሎና ሩዝን ጨምሮ በተለያዩ ሰብል ምርቶች ላይ ጉዳት እያደረሰ መሆኑን ኃላፊው የገለጹት፣ የጉዳቱ መጠንም በየደረጃው በሚገኙ ባለሙያዎችና ጉዳዮች በሚመለከቱ አካላት እየጠና መሆኑን ተናግረዋል። ተምቹን በባህላዊ መንገድና በሌሎች አማራጭ መከላከልም ጥረት እያደረጉ ነው ብለዋል። ተምቹ በሰብል ላይ የሚያደርሰውን ጉዳት ለመቀነስ አርሶ አደሩና የግብርና ባለሙያዎች በየጊዜው የሰብል ማሳያዎችን በማመስ ክትትል እንዲያደርጉ ኃላፊው ማሳሰባቸውን ለኢቢሲ ዘግበዋል። ኢትዮ ቴሌኮም 66 ትምህርት ቤቶችን ተጠቃሚ የሚያደርግ የዲጂታል ትምህርት ማዕከል ፕሮጀክት ይፋ ማድረጉን ተነገረ። በአገር አቀፍ ደረጃ 66 ትምህርት ቤቶችን ተጠቃሚ የሚያደርግ የዲጂታል ትምህርት ቤት ማዕከል ፕሮጀክቱን አስጀምሯል። በአዲስ አበባ ከፍተኛ 3 ሁለተኛ ደረጃ ትምህርት ቤት ዲጂታል ትምህርት ቤት ማዕከላት ፕሮጀክትን ማስጀመሩ ነው የተነገረው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህ ወቅት እንደገለጹት ተቋሙ ዲጂታል ኢትዮጵያን እውን ለማድረግ እየሰራ ነው ብለዋል። ተማሪዎች በትምህርት ቤቶች ቴክኖሎጂ በማወቅ ቢያድጉም ውጤታማ እንደሚሆኑ ጠቅሰው በዲጂታል ትምህርት 140,596 ተማሪዎች ተጠቃሚ ይሆናሉ ብለዋል። ፕሮጀክቱ ተግባራዊ የሚሆነው በክልሎች በ48 ትምህርት ቤቶችና አዲስ አበባ ደግሞ በ18 ትምህርት ቤቶች መሆኑን ገልጸዋል። ትምህርት ቤቶቹ ከዚህ በፊት የመሰረተ ልማት ችግር ያለባቸው ሲሆኑ በቀጣይ ከኢትዮ ቴሌኮም ስልጠና እንደሚያገኙም ኢዜአ ዘግቧል። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። እስከ ግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም ጤና ድርጅት አስታውቋል። የበሽታው ክስተት የተመዘገበባቸው ሀገራትም ካሜሮን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪል እና ሴራሊዮን ሲሆኑ በአጠቃላይ ቁጥሩ 1392ቱን በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው ነው የተረጋገጠው። የዝንጀሮ ፈንጣጣው በምዕራብ ማዕከላዊ አፍሪካ ሀገራት ውስጥ ከዚህ በፊት መከሰቱም ተነገረው። የዓለም ጤና ድርጅት እንደሚለው ቫይረሱ ቀደም ሲል ከተከሰተባቸው ሀገራት ውጭ ያልተሳተፈ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢ እየሰፋ ይሆናልም ተብሏል። የጤና ድርጅቱ እንዳለው እስከ አውሮፓውያኑ 2019 ድረስ ቫይረሱ በናይጄሪያ በአብዛኛው በደቡባዊ ክፍል ውስጥ የነበረ ሲሆን በተከታታይ ዓመታትም ወደ ማዕከላዊ፣ ምስራቃዊና ሰሜናዊ ሀገሪቱ ክፍል ይንሰራፋልም ሲል አስጠንቅቋል። የቱኒዚያው ፕሬዝዳንት ካይስ ሳይድ 57 የህግ ዳኞችን ማሰናበታቸውም ተሰማ። የቱኒዚያው ፕሬዝዳንት ካይስ ሳይድ በሙስና ህግና አሸባሪዎችን በመደገፍ ተሳትፏል ያሏቸውን 57 የህግ ዳኞችን ያሰናበቱት ፕሬዝዳንቱ ቴሌቪዥን ቀርበው ያደረጉት ንግግር የሀገሪቱ የፍትህ አካላት ራሳቸውን ከተለያዩ ወንጀሎች እንዲያጸዱ እድል ሰጥተው እንደነበርም ገልጸዋል። ፕሬዝዳንቱ በቴሌቪዥን ቀርበው ይህን ካሉ ከሰዓታት በኋላ ዳኞቹ በይፋ መባረራቸውን በጋዜጠኛ ታትሞ ወጥቷል ነው የተባለው። ከተባረሩት ዳኞች መካከል የፍትህ ስርዓቱን ለማስተካከል እንቅስቃሴ ላይ የነበሩት የከፍተኛ ዳኞች አስተዳደር ምክትል ቤት ኃላፊ ዩሱፍ ቡዛኪር ይገኙበታልም ተብሏል። 2011 ቱኒዚያ አብዮታዊ ዲሞክራሲን ያስተዋወቁት የካይስ ሳይድ በፍትህ ስርዓቱ ላይ ጣልቃ እየገቡ ነው በሚል የዳኞች ምክር ቤት ክስ ሲያቀርብባቸው እንደነበርም ቲአርቲ ወርልድ እንደዘገበው አሳስቧል። ሌላኛው ታዋቂው ህግ ዳኛ ቺራ አግሬሚም የተባረሩ ሲሆን ዳኛውን አንዳንድ ፖለቲካ አክቲቪስቶች የሀገሪቱ መንግስት ተቃውሞ ከሆነው ከኢንዳህ ፓርቲ ጋር ቅርበት አላቸው በሚል ወቀሳ ሲቀርብባቸውም እንደነበርም ተሰምቷል። ኢራን ከኒኩሌር ተቆጣጣሪ አካል ሰነድ ሰርቃለች ስትል እስራኤል ከሰሰች። የእስራኤሉ ጠቅላይ ሚኒስትር ኢራን ግሎባል ከአውቶማቲክ ሞጆ ከተሰረቀ ሰነድን ተጠቅማ መዋሸት ኒኩሌር የእስራኤሉ ጠቅላይ ሚኒስትር ኢራን ከግሎባል አውቶማቲክ ማቾክ የተሰረቀ ሰነድን ተጠቅማ በመዋሸት ኒኩሌር ስታብላላ ቆይታለች ሲሉ ከሰሱ። ናፍታሊ ቤኔት እንደሚሉት ኢራን ዓለምን ዋሽታለች፣ አሁንም በመዋሸት ላይ ትገኛለችም ሲሉ አሳስበዋል። መልእክታቸውን በቪዲዮ ያስተላለፉት ጠቅላይ ሚኒስትሩ ኢራን ዓለምን ያልታለለችበት ያሉትን ሰነድ ቅጂ አውጥተው አሳይተዋል። ከቅጂው መካከል በፐርሻ ወይም ፋርስኛ የተጻፈ ኢራን ማምለጫ ማዘጋጀት አለባት የሚል ጽሑፍ ታይቷል። ኢራን ይህን በፍጹም አልፈጸምኩም፣ ይህ የእስራኤል ነው ትላለች። ነገር ግን ጠቅላይ ሚኒስትር ቤኔትን ተከትሎ እስካሁን ከኢራን አንደበት የተሰማ ይፋዊ ምላሽም የለም። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በሚቀጥለው ሳምንትም ስብሰባ ያደርገዋል። የኤጀንሲው ኃላፊ ራፋኤል ግሮሲ ኢራን ውስጥ ስለተገኙ ሶስቱ ይፋዊ ያልሆኑ የኒውክሌር ጣቢያዎችም ሪፖርት ያቀርባሉ ተብሎም ይጠበቃል። ኃላፊው ይፋዊ የሚያደርጉት ዘገባ ቀደም የተመለከተው ሮይተርስ የዜና ወኪል ኢራንን ስለዚህ ጣቢያዎች ምንም አይነት ማብራሪያ ስለ ኤጀንሲው አልሰጠችም ሲልም አስነብቧል። የኢራን የውጭ ጉዳይ ሚኒስትር ሪፖርቱ ፍትሐዊና ሚዛናዊ አይደለም ብለዋል። በመጨረሻም ታይዋን ከአሜሪካ ጋር እያደረገች ያለውን እንቅስቃሴ አደገኛ ሁኔታ ውስጥ የሚከታት ነው ስትል ቻይና አስጠነቀቀች። የቻይና ጦር ምስራቃዊ እዝ በታይዋን አካባቢ የውጊያ ዝግጅት ልምምድ በውሃ ላይ እና በአየር ላይ ማካሄዱም ተነግሯል። የወታደራዊ እዝ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጅት ልምምድ የተካሄደው አሜሪካና ታይዋን በቅርቡ የጥምረት እያደረጉ ያለው እንቅስቃሴ በቂ ምላሽ ለመስጠት ነው ብለዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀችም ነው ያሉት ቃል አቀባዩ አሜሪካ እንቅስቃሴ በአንድም ሆነ በሌላ በኩል ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉ አስጠንቅቀዋል። ክቡራትና ክቡራን፣ ሰዓቱ የነበረን ዜናዎች እኚህን ይመስሉ ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።